የተመሰገነ ይሁን። እና ባለፈው ሳምንት ጀምሮ ምናልባት እንዳልኩት ለ3 ሳምንት የሚሆን ስለ እግዚአብሔር ቃል በጣም በትንሹ ቆርሰን እየተማርን ነው። እንዳልኩት መቼም የእግዚአብሔር ቃል በጣም ሰፊ ነው፣ ሁሉንም ማስተማር አይቻልም። ግን በዘመናችን ሁሉ እየተማርነው የምንሄደው ትምህርት ነው እና ከዚህ ላይ ግን በትንሹ በመቁረስ ለማድረግ እየሞከርኩ ያለሁት ባለፈው ሳምንት the word revealed ወይም የተገለጠው ቃል በሚል ሀሳብ፣ በአሁኑ ጊዜ ደግሞ ዛሬ ደግሞ the word received ወይም ደግሞ የተቀበልነው ቃል በሚል ሀሳብ ዛሬ አስተምራለሁኝ። እንግዲህ የእግዚአብሔርን ቃል እንዲገልጥልንና እግዚአብሔር አእምሯችንን እንዲከፍትልን ለጥቂት ደቂቃ አብረን ከጸለይን በኋላ የዛሬውን ክፍል አንብበን እንድንቀመጥ ስለምፈልግ እንደገና ላስቸግራችሁና አንድ ደቂቃ በእግራችሁ ትቆሙልኛላችሁ። ጌታ ስሙ የተባረከና የተመሰገነ ይሁን። ሃሌሉያ። ዛሬ የምናገርበትን ክፍል እናነብና ከዛ በኋላ እንጸልያለን። ከዛ ትቀመጣላችሁ። ሃሌሉያ። ጌታ ስሙ ይባረክ። ዛሬ የምናገርበት ክፍል ያለው በያዕቆብ 1 ላይ ያለ ሀሳብ ነው። ከዛ ተነስቼ ነው የምናገረው። ስለዚህ ያዕቆብ 1ን ብትከፍቱልኝ ምዕራፍ 1 ከቁጥር 21 እስከ 25 ያለውን አነበዋለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ያዕቆብ ምዕራፍ 1 ከቁጥር 21 ጀምሮ በኢየሱስ ስም አነበዋለሁ። ስለዚህም እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉት። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱንም አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበትና ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። እንጸልያለን። Thank you የኔ ጌታ፣ አመሰግንሃለሁ። እስቲ ራሳችሁ በዚህ ደቂቃ ላይ ለአንድ ደቂቃ ውሰዱና ጌታ ሆይ አስተምረኝ፣ ተናገረኝ በሉና ሲጸልዩ ራሳችሁ። ሃሌሉያ ሃሌሉያ። ጌታ ስሙ ይባረክ። ሃሌሉያ ሃሌሉያ። ጌታ እስቲ አጠገባችሁ ያለውን አንድ ሰው ያዙና ከእሱ ጋር ጸልዩ። እስቲ ለአንድ ደቂቃ፣ ለአንድ ደቂቃ ጌታ እንዲያስተምረን በሉና ጸልዩላቸው። አንድ ደቂቃ እሰጣለሁ። አጠገባችሁ ያለውን ሰው ያዙት። ሃሌሉያ ሃሌሉያ። ጌታ ስሙ ይባረክ። አጠገባችሁ ያለውን ሰው አንድ ሰው ያዙና ጸልዩ። ጌታ ሆይ አስተምረው፣ ተናገረው፣ ተናገረኝ ብላችሁ እንድትጸልዩ እፈልጋለሁ። ጌታ ስሙ የተባረከና የተመሰገነ ይሁን። የሚያስተምረው መንፈስ በመካከላችን ተገኝቶ ለእያንዳንዳችን እንዲናገረን ጌታ ስፍራውን እንዲረከብ አምላኬና አባቴ ሆይ እጸልያለሁ። የኔ ጌታ፣ እነሆ የልቦናቸውን ዓይኖች እንድታበራ፣ እነሆ የመጠራታቸውን ተስፋ እንድትገልጥላቸው፣ ዛሬ ደግሞ እንደገና ቅዱስ ቃልህን ጌታ ሆይ እንዲያስተውሉ ደቀ መዛሙርቱን አእምሮ እንደከፈትክ ሁሉ ዛሬም ደግሞ የልጆችህን አእምሮ እንድትከፍት እጸልያለሁ። እግዚአብሔር አምላኬና አባቴ ሆይ፣ የሚያዩበት ዓይን፣ የሚሰሙበት ጆሮ፣ የሚያስተውሉበት ልቦና ለእያንዳንዳቸው ይሰጣቸው። እግዚአብሔር አምላኬና አባቴ ሆይ፣ ዛሬ የማትነካው፣ ዛሬ ድምፅህን የማይሰማ፣ ዛሬ እግዚአብሔር ሆይ ካንተ የማይቀበል በዚህ መካከል አይኖር።
እግዚአብሔር ሆይ ዛሬ እንቆቅልሽን ፍታ፣ ዛሬ ቀንበርን ስበር፣ ዛሬ ከሰዎች ላይ ያለውን ሸክም አንሳው። እግዚአብሔር አምላኬና አባቴ ሆይ ማንም እንደመጣ አይመለስ። እግዚአብሔር ሆይ አንተ በዚህ አለህና፣ ክብርህ በዚህ አለና፣ ሞገስህ በዚህ አለና እግዚአብሔር አምላኬና አባቴ ሆይ ልጆችህን ጎብኛቸው፣ ልጆችህን ዳሳቸው። ዛሬ አይኖቻቸው ይከፈቱ፣ ዛሬ ጆሮቻቸው ይከፈቱ። እግዚአብሔር አምላኬና አባቴ ሆይ ዝናብም መጥቶ እነሆ በረዶም መጥቶ እግዚአብሔር ሆይ መሬትን እንደሚያረሰርስ የእግዚአብሔር ቃል ዛሬ በእያንዳንዳቸው ውስጥ አልፎ ጌታ ሆይ ለውጥን ያምጣ። እነሆ ሕይወታቸውን ይለውጠው። እግዚአብሔር ሆይ ያሻግራቸው። አዲስ ምዕራፍ በሕይወታቸው ይከፈት። አመሰግናለሁ፣ አመሰግናለሁ የኔ ጌታ። በዚህን ሰዓት በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ማንኛውም አይነት አጋንንታዊ ሐሳብ፣ ማንኛውም አይነት አጋንንታዊ ፍላጻ፣ ማንኛውም አይነት አጋንንታዊ አሰራር እንዳይሰራ በኢየሱስ ክርስቶስ ስም አሰርኩት። አንተ ክፉ ከዚች ደቂቃ ጀምሮ ስራ የከሸፈ ይሁን፣ ስራ የወደቀ ይሁን፣ ስራ የተበላሸ ይሁን። እግዚአብሔር አምላኬና አባቴ ሆይ እኔንም ልጅህንና ባሪያህን አንደበቴን ቀባ፣ እንደ ፈጣን ብዕር ጸሐፊ አድርገኝ። እግዚአብሔር ሆይ የተማሩትን ምላሶች ስጠኝ። ቃልህን በፍጹም ግልጽነትና ድፍረት እንድናገር እርዳኝ። እግዚአብሔር አምላኬና አባቴ ሆይ ያንተ ሐሳብ እንጂ የኔ ሐሳብ ከዚህ አይውጣ። መንፈስ ቅዱስ ሆይ ሰዓቱንም ጊዜውንም ሁሉ ተቆጣጠረው። ለአንተ አሳልፈን ሰጠን። በኢየሱስ ክርስቶስ ጌታ ስም አሜን። ጌታ ስሙ ይባረክ። ትቀመጣላችሁ። እግዚአብሔር ያክብራችሁ። Thank you፣ በጣም አመሰግናለሁ። እንዳልኩት እንግዲህ ባለፈው ሳምንት እንደምታስታውሱት የተነጋገርንበት ሐሳብ የእግዚአብሔር ቃል ከእግዚአብሔር የመጣ በመንፈስ የመጣ እንደሆነ ተነጋግረናል። የእግዚአብሔር ቃል የእግዚአብሔር እስትንፋስ ያለበት እንደሆነ ተነጋግረናል። እግዚአብሔር በቃሉ ለሕይወታችን እንደመጣ አንዳንድ ሐሳቦችን ተነጋግረን ነበረ ያቆምነው። አንድ ነገር ልበልና ባለፈው ወደ መጨረሻው ላይ ልናገረው ያልኩትን ይህን ልናገርና ወደ ዛሬው ሐሳቤ እመጣለሁኝ። እንደምታስታውሱት ያለፈው ሳምንት የመልእክታችን አርዕስት የነበረው የተገለጠው ቃል ወይም ደግሞ the word that is revealed የሚለው ነው። ዮሐንስ ምዕራፍ 1 ላይ የምታውቁት ቃል አለ። ዮሐንስ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ከዛ ምዕራፍ 1 ቁጥር 14 ላይ ሲናገር ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጁ ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን ይላል። ሃሌሉያ። ስለዚህ ባለፈው ሳምንት የተናገርኩበት እሳቤ ይህ የተገለጠው ቃል፣ the word that is revealed፣ ይህ የተገለጠውን ቃል ነበር የተናገርኩት። ይህ የተገለጠው ቃል፣ ሕያው የሆነው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ በመካከላችን የመጣው ቃል፣ እንዳልኳችሁ ሎጎስ ወይም ደግሞ the entire word of God የእግዚአብሔር ቃል እንደሆነ ስለዚህ እሳቤ ተናግረን ነበር። ይሄ እሳቤ ደግሞ የመጣልን ቃል በመንፈስ ቅዱስ የመጣ ቃል እንደሆነና ስለ መጽሐፍ ቅዱስ መሰረታዊና ዋና ዋና እሳቤዎችን፣ ለምን መጽሐፍ ቅዱስን እንደምናምን፣ ለምን የእግዚአብሔር ቃል የእግዚአብሔር ቃል ነው ብለን እንደምናምን አንዳንድ እሳቤዎችን ሰጥቻችሁ ነበረ። So ከዛ መንፈስ ከተረዳን ዛሬ ወደምፈልገው ሀሳብ እሄዳለሁ። ከዛ በፊት ግን አንድ ደስ የሚል ቃል አነብና ወደምፈልገው ዛሬ ሀሳብ እሄዳለሁኝ። መዝሙረ ዳዊት ምዕራፍ 19 ቁጥር 7 ጀምሮ ስለ እግዚአብሔር ቃል የሚናገረውን ሀሳብ መናገር እፈልጋለሁ። የእግዚአብሔር ሕግ ወይም የእግዚአብሔር ቃል ማለት ነው። የእግዚአብሔር ሕግ ፍጹም ነው፣ ነፍስንም ይመልሳል። ሃሌሉያ። ከዛ ምን ይላል? የእግዚአብሔር ምስክር የታመነ ነው፣ ሕፃናትንም ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ አእምሮንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅ ከከበረም ዕንቁ ይልቅ ይወደዳል። የእግዚአብሔር እውነት፣ የእግዚአብሔር ሕግ፣ የእግዚአብሔር ቃል ከወርቅ ከብር ከወርቅ ከከበረ ዕንቁም ይልቅ ይወደዳል። ከማርና ከማር ወለላም ምን ይረጋል? ረስ በሉልኝ፣ ይጣፍጣል። ሃሌሉያ። ምን ነው ምረቱ ስራህን ተውከው። ጌታ ስሙ ይባረክ። Thank you። ጌታ ይባረክ። እንግዲህ እየተጋገዝን ነው የምናገለግለው። አሜን ትላላችሁ። ሃሌሉያ። ፓስተሩ ማንበብ አይችልም ብላችሁ ለማንም እንዳትናገር። ጌታ ስሙ የተባረከና የተመሰገነ ይሁን። ስለዚህ በዚህ እሳቤ ነው እንግዲህ እየተነጋገርን ያለ ነው። ስለዚህ ወደ ዛሬው ሀሳብ ስንመጣ በ word received ወይም ደግሞ የተቀበልነው ቃል ስለዚህ ነው የምንነጋገረው። ስለዚህ ስነጋገር ዛሬ ወዳነበብነው ወደ ያዕቆብ መልእክት ስንመለከት ያዕቆብ ምዕራፍ 1 ላይ ያለውን ሀሳብ ከቁጥር 21 ጀምሮ ያለውን ነው የምነጋገረው። እንደምታውቁት እዚህ ይህንን የጻፈው ያዕቆብ የኢየሱስ ክርስቶስ ወንድም እንደሆነ ታውቃላችሁ። ይህንን ደግሞ የጻፈበት ምክንያት እዛ ላይ ስትመለከቱ ለ12ቱ ነገዶች ለተበታተኑት የ12 ነገዶች ነው። ያዕቆብ በኢየሩሳሌም የመጋቢነት አገልግሎት እያገለገለ የነበረ ሰው ነው። ይህንን ለእነዚህ በ12ቱ ነገድ የተበታተኑት ለ12ቱ ነገዶች ሲጽፍላቸው ያዕቆብ በመጋቢነት ድምፅ እየተናገራቸው ነበረ። By the way ያዕቆብ ወይም ደግሞ የያዕቆብ መልእክት በአዲስ ኪዳን የምሳሌ መጽሐፍ በመባል ይታወቃል። ልክ በአሮጌው ኪዳን proverb ወይም ደግሞ ምሳሌ መጽሐፍ እንዳለው ያዕቆብ የአዲሱ ኪዳን ምሳሌያዊ መጽሐፍ ነው ይባላል። በጣም በጣም ብዙ ነገሮች ያሉበት ነው እና ያዕቆብ very practical በሆነ መንገድ የመጋቢ ድምፅን እያስተጋባ ይገኛል። ይሄ መልእክት እንዳልኳችሁ በ12 ቦታ ለተበታተኑት ለ12ቱ ነገዶች ለተበታተኑት ለአይሁድ ክርስቲያኖች እያስተላለፈው ያለው መልእክት እንደሆነ እናያለን። እና በዚሁ ላይ የያዕቆብ ዋና ትኩረትና የመልእክቱ ትኩረት ሆኖ የምናየው እንደምታውቁት ምንድን ነው? ከስራ የተለየ እምነት የሞተ ነው የሚል እይታን የያዘ ዋና ነገር ነው እና በብዛት practical የሆኑ እሳቤዎችን ይናገራል። ወደ ዛሬው ሀሳብ ወደዛ ከመውረዴ በፊት አለፍ አለፍ ብዬ chapter 1 ን ብቻ ልናገር። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12 ወገኖች ሰላም ለእናንተ ይሁን ብሎ መልእክቱን ይናገራል በመጀመሪያው ላይ። ከዛ ቁጥር 2 እስከ 4 ላይ ባለው ደግሞ ምን ይላል? ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላቸዋል። እና ያዕቆብ የሚያናግራቸው ሰዎች በተለያየ ፈተና እያለፉ ያሉ ሰዎች ናቸው። ስለዚህ ለእነዚህ መጽናናት እንዲሆናቸው በልዩ ልዩ ፈተና በምታልፉበት ጊዜ እንደ ሙሉ ደስታ ቁጠሩት። ሃሌሉያ። ዛሬም ወገኖቼ በተለያየና በተለያየ ፈተና የምታልፉ ሰዎች እንዳላችሁ አልጠራጠርም። ዛሬ ጌታ የሚላችሁ ይሄንኑ ነው፣ እንደ ሙሉ ደስታ ቁጠሩት። አሜን በሉኝ እስቲ። ስለዚህ እንደ ሙሉ ደስታ ቁጠሩት ይላል። ከ5 እስከ 8 ላይ ደግሞ እዛው ወርደን ስንመለከተው ምን ይላል? ከእናንተ ማንም ጥበብ የጎደለው ቢኖር ጥበብን ይጠይቅ ይላል። ጥበብን ይጠይቅ፣ እግዚአብሔር በልግስና ጥበብን እንደሚሰጠው ይናገራል። ከዛ ከቁጥር 9 እስከ 11 ላይ ደግሞ ላሉት ለሀብታሞቹ እንደ ሀብታሞቹ ይናገራቸዋል፣ ለድሆቹም ይናገራቸዋል። እናንተም በሀብታችሁ እንደዚህ የምትመኩ በድህነታችሁም እንደዚህ ብሎ ሀብታሙንም ድሃውንም ይናገራል። ከዛ ይወርድና ደግሞ ቁጥር 12 ላይ የሕይወት አክሊል ይቀበላል ለሚጸና ምን ይላል? ለእሱ የሕይወት አክሊል ያገኛል ብሎ ይህንን ይናገራል። ከዛ ይወርድና ደግሞ ከቁጥር 13 እስከ 14 ባለው ላይ ደግሞ እግዚአብሔር ማንንም በክፉ እንደማይፈትን እርሱም በክፉ እንደማይፈተን፣ ሰው በሚፈተንበት ጊዜ እግዚአብሔር ፈተነኝ እንዳይል አጥብቆ ማስረጃ ይሰጣል። ከ16 እስከ 18 ባለው ላይ ደግሞ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ እንደሆነ ያረጋግጣል። ይኸውም በመዞር እንኳን የሌለ ጥላ የሌለበት ከብርሃን አባት እንደሚመጣ ግንዛቤን ይሰጣል። ከዛ ይወርድና አሁን ወደምፈልገው ክፍል ስገባ ከ19 እስከ 20 ላይ እንደዚህ ብሎ ይናገራል። ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን። እስቲ ዙሩና ተመልከቱና ጎረቤታችሁን ለመናገርም ለቁጣም የዘገየ ይሁን በሏቸው። ከተቆጡ አሁንም ዘገይ በሏቸው። ተቆጡ ካያቸው። ስለዚህ ትልቁ ነገር እንደዚህ ከተናገረ በኋላ ወደ ዛሬው ሐሳብ ሲመጣ ነው። ከዛ ቁጥር 21 ላይ እንደዚህ ብሎ የሚጀምረው፣ ስለዚህም እርኩሰትን ሁሉ ብሎ ይላል። አንብብልኝ እስቲ ቁጥር 1ን፣ ቁጥር 21ን።
እሺ፣ በአዲሱ መደበኛ ነው።
እሺ።
እሺ፣ በጌታ በኢየሱስ ስም አነባለሁ። ስለዚህ ርኩሰትንና ተንሰራፍቶ የሚገኘውን ክፋት አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በትህትና ተቀበሉ።
ሃሌሉያ። ስለዚህ እንደዚህ ብሎ ይጀምራል። አዎ፣ ለመስማት የፈጠናችሁ፣ ለመናገር የዘገያችሁ፣ ለቁጣ የዘገያችሁ ሁኑ ካለ ስለዚህ ብሎ ስለዚህ እርኩሰት ሁሉ የክፋትም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን ብሎ በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት ብሎ ይናገራል። ስለዚህ በመጀመሪያ ላይ የሚናገረው ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ይላል። በጣም የሚገርም ቃል ነው። ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ። እዚህ ላይ አነጋገሩ የሚናገረው ልክ እንደ ቆሸሸ ልብስ፣ ልክ ማየት እንደማትፈልጉት ነገር አስወግዳችሁ፣ ወርውራችሁ እንደማለት ነው፣ ጥላችሁ። ስለዚህ አንድ ነገር ግንዛቤ እንድናደርግ ፈልጋለሁ። ማወራው ስለ እግዚአብሔር ቃል ነው። የእግዚአብሔርን ቃል approach ስናደርገው የምናደርግበት approach እንደዚህ መሆን አለበት። የእግዚአብሔር ቃል እንዴት ነው ወደ እግዚአብሔር ቃል የምትመጡት? እንዴት ነው የእግዚአብሔርን ቃል የምታነቡት? እንዴት ነው ወደ ቤተ ክርስቲያን የምትመጡት? እንዴት ነው በጉባኤ የእግዚአብሔርን ድምፅ የምትሰሙት? የእግዚአብሔርን ቃል የምትሰሙት? እዚህ ላይ እንደሚናገረው ከሆነ በሕይወታችሁ ያለውን ማንኛውንም ግሳንግስ፣ ማንኛውንም እርኩሰት ምን አድርገ አስወግዱት። ለምን? የእግዚአብሔርን ቃል እንድትሰሙ። የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን ቃል ለማንበብ ወደ እግዚአብሔር ቃል ስንመጣ our approach must be with reverence። ወደ እግዚአብሔር ስንመጣ በእግዚአብሔር ዘንድ በፍርሃት መሆን አለበት። በአክብሮት መሆን አለበት። በእምነት መሆን አለበት። በመጠማት መሆን አለበት። ለመማር በመፈለግ መሆን አለበት። በትህትና መሆን አለበት። በኋላ ላይ ገልጸዋለሁ። ስለዚህ ወደ እግዚአብሔር ቃል ስትመጡ የማወራው የተቀበልነውን ቃል ነው። የማወራው የምንቀበለውን ቃል ነው። የእግዚአብሔርን ቃል ለመቀበል ስትመጡ you have to approach the word of God with this type of attitude. በእንደዚህ በሆነ ማንነት መቅረብ አለብን። ስለዚህ ያለ እርኩሰትን ሁሉ የክፋትን ሁሉ ትርፍ ሁሉ አስወግዳችሁ። ለምን ብትሉኝ ብዙ ጊዜ ሰዎች የእግዚአብሔርን ቃል ይሰማሉ። ነገር ግን ብዙ ግሳንግስ በሕይወታቸው ስላለ፣ ብዙ ነገር ስላለ የእግዚአብሔር እውነት ወደ ውስጣቸው ገብቶ ለውጥን እንዳያመጣ በፊት ለፊታቸው የተከመረው ነገር ይከላከለዋል። በጣም ይከላከለዋል። ስለዚህ ይሄንን ይናገራል። እንደዚህ ይላል፣ በዚህ መንፈስ ምጡ። Receiving God's word require repentance.
ወደ እግዚአብሔር ስንመጣ ስለዚህ በትህትና ንስሐ ባለው መንፈስ መምጣት አለብን። ለምንድን ነው ብዙ ሰዎች ቤተ ክርስቲያን የሚመላለሱት? ለምንድን ነው ከወር ወር የሚመላለሱት? የእግዚአብሔርን ድምፅ የሚሰሙት የማይለወጡት? ብዙ ነገር በውስጣቸው ይዘው ስለሚመላለሱ ነው። ይኸውላችሁ እግዚአብሔር የሚፈልገው በሱ ፊት መጥተን እግዚአብሔር ሆይ ብለን እንድናወርደው ይፈልጋል። በጌታ ፊት እውነተኛ እንድንሆን ይፈልጋል። አሜን በሉኝ እስቲ። እውነተኛ እንድንሆን ይፈልጋል። ዕብራውያን ምዕራፍ 12 ቁጥር 1 ላይ ያለውን አንብብልኝ። ዕብራውያን ምዕራፍ 12 ቁጥር 1 ላይ፣ 12:1፣ እንግዲህ እንደነዚህ የመሰሉ ብዙ ምስክሮች እንደ ደመና በለው በለው።
እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ።
ስለዚህ እንደዚህ ካሉን ይልና የያዘንን ነገር የሚይዘንን ነገር ምን አስወግደን ምን እናድርግ? Come on፣ እንሩጥ በሉኝ እስቲ። እንሩጥ። ስለዚህ ወደ እግዚአብሔር ስንመጣ በዚህ መንፈስ መምጣት አለብን። እንደዚሁም አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንደዚህ ይላል፣ እንግዲህ ክፋትን ሁሉ ተንኮልንም ሁሉ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ነው። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜቱንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃን ተንኮል የሌለበትን የቃሉን ወተት ተመኙ። ስለዚህ ወደ እግዚአብሔር ስንመጣ እንደሚለው በሕይወታችን ያለውን ግሳንግስ፣ በሕይወታችን ያለውን እርኩሰት አስወግደን መምጣት አለብን። ምን ለመሆን? ከእግዚአብሔር ለመቀበል፣ ከእግዚአብሔር ድምፅ ለመስማት። አሜን ትላላችሁ? ከእግዚአብሔር ድምፅ ለመስማት። ሃሌሉያ። ከዛ እንደዚህ የሚለው ነፍሳችሁን ማዳን የሚችለውን ይላቸዋል። ነፍሳችሁን ማዳን የሚችለውን፣ ነፍሳችሁን ማዳን የሚችለውን በደንብ እንድታስተውሉ እፈልጋለሁ። ብዙ ጊዜ ሰዎች እዚህ ላይ misunderstanding አላቸው። ያላቸው misunderstanding ብዙ ጊዜ እንደማየው ብዙ ጊዜ ብየዋለሁ። ነፍስና መንፈስ ብዙ ጊዜ ይምታታል። ለምን እንደሆነ አላውቅም። ነገር ግን ወገኖቼ ይኸውላችሁ ሰው በጌታ በኢየሱስ ክርስቶስ ሲያምን፣ ጌታ ኢየሱስ ክርስቶስን ሲቀበል ነፍሱ instantly ትድናለች። የነፍሱ ክፍል ግን in process ወይም ደግሞ በመታደስ በመለወጥ process ውስጥ ትሄዳለች። ስለዚህ አሁን የሚናገረው ነፍሳችሁን ማዳን የሚችለውን ሲል he's talking about የነፍስ ክፍል ማለት አእምሯችን ያለበት፣ ፈቃዳችን ያለበት፣ ስሜታችን ያለበት ክፍል ማለት ነው። የነፍሳችን ክፍል ፈቃዳችን ያለበት ክፍል ነው። አስተሳሰባችን ያለበት ክፍል ነው። ስለዚህ የሚያወራው እዚህ ላይ መታደስና መዳን ያለበት አሮጌው አስተሳሰባችን ነው። ሰውማ ጌታን ሲቀበል ያኔ ምን ብሏል? Come on፣ አልሰማሁም። ምን ብሏል? አረ ድኗል በሉኝ። የሚጠራጠር ሰው አለ እንደዚህ? ካለን ጸልይና ጌታን ትቀበላለህ፣ ትቀበያለሽ። አለ። ሰው ጌታን ሲቀበል ምን አደረገ? ዳነ። ከዛ ግን የነፍስ ክፍሉ ወይም ደግሞ የዚህ የአእምሮ የአስተሳሰብ ክፍሉ፣ የዚህ የፈቃዱ ክፍል አእምሮ ግን ምን ሆኗል? መታደስ አለበት፣ መለወጥ አለበት፣ ማደግ አለበት፣ መቀደስ አለበት። አሜን በሉ። ስለዚህ የሚያወራው ያንን process ነው። ስለዚህ ነፍሳችሁን ማዳን የሚችለው፣ ነፍስህን መቀየር የሚችለው፣ አስተሳሰባችሁን መቀየር የሚችለው፣ አመለካከታችሁን መቀየር የሚችለውን በውስጣችሁ የተተከለው ቃል። ሃሌሉያ። በውስጣችሁ የተተከለው ቃል የሚያወራው it's like a seed that is planted deep inside of your soul። በልባችሁ ውስጥ፣ በውስጣችን፣ በልባችን አፈር ውስጥ እንደተተከለ፣ በውስጣችን የተተከለ።
ስለዚህ ልክ የሚያወራው እንደተተከለ፣ አንድ ነገር ከተከልከው ያበቅላል። አሜን በሉኝ እስቲ። እኔና ባለቤቴ በጣም እየተገረምን ነው። አንዲት ቲማቲም ተክላ የቲማቲም እርሻ ቤታችን እያየን ነው እና አንዷ ቲማቲም እያፈራች ነው ብዙ። እና ልክ እንደዚሁ የእግዚአብሔር ቃል በውስጣችን የተተከለው ያ ቃል፣ በልባችን የተተከለው ያ ቃል፣ በውስጣችን የተተከለው ቃል ምን እንዲሆን? እንዲያፈራ፣ እንዲያወጣ፣ የእግዚአብሔር ቃል በውስጣችን እንዲያብብ የእግዚአብሔርን ቃል የምንቀበልበት መንፈስ ትክክለኛ መሆን አለበት። ሉቃስ 8:15 ብታነብልኝ፣ ሉቃስ 8:15። ሃሌሉያ። በመልካም መሬት ላይ፣ ቀጥል።
በመልካም መሬት ላይ የሚወድቀውን ቃሉን ቅንና በጎ በሆነ ልብ ሰምተው የሚጠብቁ ታግሰውም በመጽናት ፍሬ የሚያፈሩ ናቸው።
ተመልከቱ፣ የእግዚአብሔር ማወራው በውስጣችን የተተከለውን ቃል ነው የማወራው። ያ በዚህ ምን ይላል? በውስጣቸው የተተከለው ቃል በመልካምና በበጎ ልብ፣ በመልካምና በበጎ ልብ ቃሉን ሰምቶ። ስለዚህ ቃሉን ስንሰማ ምን መሆን አለበት? በመልካምና በበጎ ልብ መሆን አለበት። የእግዚአብሔርን ቃል በመልካምና በበጎ ልብ ወይም ደግሞ with teachable spirit፣ ለመማር ፈቃደኛ የሆነ ካልሆነ ወገኖቼ ቃሉ ነጥሮ ይመለሳል እንጂ አንተ ላይ አያፈራም። ይኸውላችሁ፣ when we approach the word፣ እኔ ብዙ ጊዜ እስካሁን ድረስ ሁሌም እግዚአብሔር ቃል ለእኔ አዲስ ነው። ሁሌም ያስገርመኛል። ይህን አላነበብኩትም እንዴ እላለሁ። ለምን ነው ታውቃላችሁ? በሁል ጊዜ ስመጣ በቀድሞ ባለፈው በተማርኩት ለማሰብ አልፈልግም። ለምን? የእግዚአብሔር ቃል አዲስ ስለሆነ። አሜን በሉኝ እስቲ። የእግዚአብሔር ቃል ስል መመጣለሁ በመልካምና በበጎ ሕሊና መምጣት ምን ማለት ነው? ለመማር መምጣት፣ ለመስማት መምጣት፣ ለማደግ መምጣት ማለት ምን ማለት ነው ታውቃላችሁ? ለመከራከር መምጣት ይኖራል፣ ለመቃወም መምጣት ይኖራል። በዛ መንፈስ አይደለም ሰው የሚያድገው። ግን መምጣት ያለብን በመልካምና በበጎ ሕሊና ምን ለማድረግ? ለማደግ። ምን ለማድረግ? ለመማር። ያ ምን ይላል? ከዛስ ምንድን ነው? ያ ምን ይላል? የሚጠብቃት በመጽናት ፍሬ የሚያፈራ ነው ይላል። ስለዚህ በዚህ መንፈስ የእግዚአብሔርን ቃል ከተቀበልከው ምን ታደርጋለህ ማለት? ታፈራለህ ማለት ነው። እስቲ ታፈራለህ በሉት፣ ንገሯት። ታፈሪያለሽ በሏት። እና በመልካምና በበጎ ልብ ቃሉን ተቀበዩ በሉት። ቆላስይስ 3:16 ላይ ይላል፣ የእግዚአብሔር ቃል በሙላት ምን ያልገባችሁ ይኖርባችሁ። ከዛም እንደሚል ታውቃላችሁ፣ እዛው ላይ ያን ቅድም ያነበቡ ላይ receiving with meekness ወይም ደግሞ በየዋህነት ተቀበሉት። የእግዚአብሔርን ቃል ምን አድርጉት? በየዋህነት ተቀበሉት። በየዋህነት ተቀበሉት። ምረቱ አንብብልኝ እንደገና ቁጥር 21ን አንብብልኝ። ያዕቆብ ነው። በየዋህነት ተቀበሉት። Humility is the essential when it comes into God's word. ምን ማለት ነው? God's word cannot take root in the heart that is proud. ትዕቢተኛ ልብ ውስጥ የእግዚአብሔር ቃል ስር አይሰድም። ለዚህ ነው ብዙ ጊዜ ትዕቢተኛ ሰዎች በዘመናት ቢቆዩም የማይለወጡት። ምክንያቱም የእግዚአብሔር ቃል ስር አይሰድማ ውስጣቸው። አንብብልኝ።
ያዕቆብ 1:21 አይደል? እሺ። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ።
ስለዚህ ይህን የሚሆነው ይህንን ቃል ነፍስን የሚያድነው ቃል በምን ነው የምትቀበለው ይላል? በየዋህነት ተቀበለው። በየዋህነት ተቀበለው። ምን ማለት ነው ታውቃላችሁ? በየዋህነት ማለት በአክብሮት ማለት ነው። በየዋህነት ማለት በትህትና ማለት ነው። በየዋህነት ማለት እግዚአብሔርን በማክበር፣ ቃሉን በማክበር ማለት ነው። ከኔ ጋር ናችሁ? በዚህ ተቀበለው፣ በየዋህነት ተቀበለው። ለምን ብትሉኝ proud heart will not bear fruit። ትዕቢተኛ ልብ ፍሬ አያፈራም። እውነቱን ነግራችኋለሁ። ለዚህ ነው ታውቃላችሁ ጌታ እግዚአብሔርም ተናግሯል። ምን አለ? ትዕቢተኞች ምን ያደርጋል? ይቃወማል። ለትሑታን ምን ያደርጋል? Come on, my friend፣ ጸጋን ይሰጣል። ለእኔ ምን አይነት ቤት ትሰሩልኛላችኋል? ይሄ ሁሉ እጆቼ የሰራቸው አይደለም። ነገር ግን ወደዛ ይላል በቃሌ ምን ወደሚንቀጠቀጥ ወደዛ ትሁት። ስለዚህ የእግዚአብሔር ቃል ትሁትን ልብ ይፈልጋል። ትሁት ልብ ማለት ለመማር የተዘጋጀ ማለት ነው። ትሁት ልብ ማለት ሁሉንም እኔ አውቃለሁ የማይል ሲሆን፣ እኔ አንዳንድ ጊዜ ሰዎች ገፋፍተው ይሞክሩኛል። ልክ እንደው ፓስተር ስለሆንክ ብለው ሁሉ እኔ እጄን አነሳና እኔ ሁሉንም አላውቅም እላቸዋለሁ። ጌታ ስሙ ይባረክ። ከኔ ጋር ናችሁ? ፓስተር ቴዲ ሁሉንም አያውቅም። ፓስተር ቴዲ የሚያውቀው እግዚአብሔር የገለጠለትን ያውቃል። ነገር ግን ሁሉንም አያውቅም። ስለዚህ ሁሉንም ስለማላውቅ ልሰማ፣ ልማር፣ ልረዳ እችላለሁ። ልቤም ሁለንተናዬም ፈቃደኛ ነው። እኔ የማውቀው የተገለጠልኝ እይታ አለ። አንተ ወይም አንቺ የምታውቂው እይታ አለ። ጳውሎስ ደስ ይለኛል። ሰው ሁሉ ምን አለ? በደረሰበት ምን ያርግ አለ? Come on, my friend፣ ምን ይበላል? ይመላለስ። ስለዚህ ሁሉን አናውቅም። ስለዚህ የእግዚአብሔርን ቃል approach ስናደርገው በዛ መንፈስ መምጣት አለብን። ለመማር መምጣት አለብን። ሁሉን እንደማናውቅ ማወቅ አለብን። ማቴዎስ ወንጌል ላይ ሲናገር ምን ይላል መሰላችሁ? የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። እግዚአብሔር የዋሆችን እንደዚህ ይላቸዋል፣ ትሑቶችን እንደዚህ ይላቸዋል፣ ምድርን ይወርሳሉ። ለምን? የእግዚአብሔር ቃል እንደዛ ስለሚገባ። ቅድም እንዳልኳችሁ ኢሳይያስ 66:1 ላይ እንደሚናገረው እግዚአብሔርም እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጆቼ ሰርተዋቸዋል፣ እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት፣ ወገኖች፣ የማወራው የእግዚአብሔር ቃል ትሁትን ልብ ይፈልጋል። ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌ ምን እንደሚያደርግ ወደሚንቀጠቀጥ ሰው። That means reverence for the word of God. ለእግዚአብሔር ቃል አክብሮት። ባለፈው ሳምንት እንዳልኳችሁ ዓላማዬ ይህንን የእግዚአብሔር ቃል እንደ ዝም ብሎ እንዳታነቡት ነው። ባለፈው ሳምንት እንዳልኩት የእግዚአብሔር መንፈስ፣ የእግዚአብሔር እስትንፋስ፣ እግዚአብሔር እፍ ያለበት እንደሆነ ምን በመሆን? በመንቀጥቀጥ፣ በመፍራት። ከኔ ጋር ናችሁ? ምን የሚያስፈራ ሃይማኖት እያስተማርኩ መሰላችሁ? እንዴ ነው? ሰላም ነው አይደል? አይዟችሁ፣ still ጴንጤዎች ናቸው። Check አድርጉ እስቲ፣ ነካ አድርጉና ጴንጤ ናት። ግን ጴንጤነት ማለት የእግዚአብሔርን ክብር፣ የእግዚአብሔርን ሞገስ፣ የእግዚአብሔርን እውነት ዝቅ ማድረግ አይደለም። አሜን ትላላችሁ? ነፃነት ማለት እንደዛ አይደለም። በኋላ እናገረዋለሁ። ስለዚህ በዚህ መንፈስ ወደ እግዚአብሔር መቅረብ አለብን። ለምን? እንድንማር ወገኖቼ። And ultimately ታውቃላችሁ፣ ባለፈውም ጊዜ ተናግሬያለሁ። And ultimately የእግዚአብሔር እውነት በህይወታችን መጥቶ ለህይወታችን ለውጥ እንዲያመጣ፣ ህይወታችንን እንዲያሻግረው እንጂ ዝም ብለህ ባለህበት ሂድ እንድንሆን አይደለም። ከኔ ጋር ናችሁ? ሰው የእግዚአብሔርን እውነት እየተማረ ምን ከክብር ወደ ክብር ይሄዳል። አሜን በሉኝ እስቲ። እየተሻገረ ይመጣል፣ እያደገ ይመጣል፣ እየተለወጠ ይመጣል። እንዴ ዛሬም እንደዛው ነው ያው ነው የሚሉ ከሆነ መጠንቀቅ አለብን። ዛሬም ጸባይ እንደዛው ነው፣ ድሮ ተቆጪ እንደሆንክ አሁንም ትቆጣለህ የሚሉ ከሆነ መጠንቀቅ አለብን።
የሆነ ነገር ዘግቷል። የሆነ ነገር block አድርጓል። ለምን? ያ የእግዚአብሔር እውነት መጥቶ አስተሳሰብህን ነፍስህን ማዳን የሚችለውን ቃል በየዋህነት መቀበል አቅቶሃል ማለት ነው። ስለዚህ ተንበርከክና እንደገና ጌታ ሆይ ብለህ በየዋህነት ተቀበለው። ትልቁ ሰዎች የእግዚአብሔርን ቃል በየዋህነት እንዳይቀበሉ የሚያደርጋቸው እኔ አውቃለሁ የሚል ነገር። ከኔ ጋር ናችሁ? በህይወቴ ሁል ጊዜ የምጠነቀቀው በውስጤ teachable spirit እንዳይጠፋ ነው። ለመማር የሚማር ልብ እንዲኖረኝ ሁል ጊዜ እፈልጋለሁ። ወገኖቼ፣ መማር ያቆማችሁ ጊዜ፣ የመማር ልብ ከውስጣችሁ በጠፋ ጊዜ፣ ሁሉንም እናንተ በአዋቂ መነጽርም ጎብኚዎች የሆናችሁ ጊዜ፣ የሁሉ ገምጋሚ፣ የሁሉ ሂስ አውጪ፣ የሁሉ ምንድን ነው የሚባለው ወደ ላይና ወደ አውጪ አስማሪ ሆናችሁ ሁሉ ይሄ right ነው wrong ነው ብላችሁ ዳኛ በሆናችሁ ጊዜ ተጠንቀቁ። እየተማራችሁ አይደለም። መናገር የገባችሁ ነው ወይስ ምንድን ነው? አንድ ነገር አለ፣ የሆነ ጸጥታ አለ እዚህ። ምን ይላል መሰላችሁ ፈረንጆች? "I must be stepping on your toe" ይላሉ። ጸጥ አልክ፣ እግርህን ረግጫለሁ መሰለኝ ይላል። ስለዚህ I think እየነካኋችሁ ነው መሰለኝ። ተገናኝተናል አደለ? አሜን ነው ወይስ ኦሚ ነው? እጋ ይሻላቸው ኦሚ ወይ አሜን በሉ። አንዱ መረጥና ጌታ ስሙ ይባረክ። በዚህ መንፈስ መሆን አለበት ወገኖች፣ በዚህ መንፈስ መሆን አለበት። የሁላችሁ ነው። Ultimately የእግዚአብሔር ነገር ለውጥ ካላመጣ ምንድን ነው? እንዲህ church እኮ ልፋት እኮ ነው ወገኖቼ። ዛሬ እኮ ብዙ ሀሪፍ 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 እኮ ክለቦች አሉ። እኔ በጣም ይገርሙኛል የአንዳንድ ሰዎች determination። Sunday እኔ በ church ስመጣ ሲሮጡ የማያቸው ሰዎች ይገርሙኛል። እነዚህ Sunday ሃይማኖታቸው ሩጫ ነው። እኔ Sunday church እንደሆነ at least እሱ አሪፍ ነው። ስለዚህ ቤተ ክርስቲያን መጥተን ከእግዚአብሔር ህብረት ጋር ኖሮን ክርስትናችን ለውጥ ማምጣት አለበት። ትላንት ሌሊት ነቃውና መጸለይ ጀመርኩ እና ሳልፈልግ፣ እኔ መተኛት ነው የፈለግኩት። ሌሊት ግን ቀሰቀሰኝ እየጸለይኩ እና of course ስለ ቤተ ክርስቲያን መጸለይ ጀመርኩኝና አንድ ነገር ውስጤ ገባ። ውስጤ የገባው ምንድነው ታውቃላችሁ ወገኖቼ? ለዚህ ቃል እንድትገቡልኝ እፈልጋለሁኝ። እግዚአብሔር የሚገባው is the best። ትስማማላችሁ? ለእግዚአብሔር የሚገባው መልካም the best, the top መሆን አለበት። አሜን ትላላችሁ? ስለዚህ አምልኳችን best መሆን አለበት። ስብከታችን best መሆን አለበት። አገልግሎታችን best። Come on, my friends, come on፣ ከኔ ጋር ሆኖ የሁላችሁ spirit of excellence መምጣት አለበት። ስለዚህ እኔ በውስጤ determine አደረግኩኝ። ምን እንዳልኩ ታውቃላችሁ? I have to እዚህ ቤተ ክርስቲያን ውስጥ must be spirit of excellence መኖር አለበት። የበቃ በቃ መሆን የለበትም። Come on, my friends፣ ቀብተህ ማለፍ የለም። እስከ መጨረሻው መታደስ አለበት። መነቀል ያለበት መነቀል አለበት። አሜን በሉኝ እስቲ። አዎ፣ ቀብቶ ማለፍ የለም። የእናንተን አላውቅም። እኔ በእንደዛ መኖር አልፈልግም። መቀየር አለበት። ብዙ ጊዜ አንዳንድ ሰዎች ልምዳቸው እንደዛ ነው። ነገሮችን መልሰው ከማደስ ከመቀየር ይልቅ እንዳለ መቀጠል። የሽንት ቤቱ እንትን ሲሰበር ተሰብሮ፣ ኢትዮጵያ በተለይ በጣም ብዙ ሰው አይ ነበረ። እንትኑ ገመድ አውጥተው እንትኑን እንዳይሰሩት በገመድ ውሃ መልቀቅ ይጀምራሉ። አንዱ ነገር ሲቀጠል በዛው በተሰበረው እንደተሰበረ ይቀጥላል። ግን ምን ማለት ነገሩን መልሶ በማደስ በመቀየር ሳይሆን ባለው ወገኖቼ፣ ከዛ እየጸለይኩ ልቤ ውስጥ አንድ ነገር መጣ እና ጌታ ምንድን ነው ስለው and we have to limitation ከኛ መውጣት አለበት።
የሁላችሁ በጌታ በኢየሱስ ክርስቶስ ስም ለፊላደልፊያ ቤተ ክርስቲያን እንደዚህ ነው ምለው። በጌታ በኢየሱስ ክርስቶስ ስም የተነገረባት፣ የተሟረተባት፣ የተቀመጠችበት፣ የተከበበችው ስፍራ መውጣት አለባት። እብድ ብመስላችሁ አብዳለሁ፣ ግን መውጣት አለባት። መውጣት አለብን ወገኖች፣ መውጣት አለብን። ማንም በከለለብን አንኖርም። ጌታ ኢየሱስ ክርስቶስ በመካከላችን በክብር ተገልጦ limitation ን ከኛ እንዲያወጣው ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በመካከላችን ያለ limitation የተሰበረ ይሆን። የእግዚአብሔርን ነገር ወደ ሙላት እንዳንገባ፣ ቁጥራችን እንዳይጨምር በማንኛውም መንገድ የተደረጉ ትብተባዎች፣ ንግርቶች፣ ሟርቶች በኢየሱስ ክርስቶስ ስም የፈረሱ ይሁኑ። እኔ ይህንን ነው የማምነው። ስለዚህ ጌታ በውስጤ ይህንን ልቤ ሞላው። ሃሌሉያ። አዎ፣ the limitation must be lifted up. ወገኖቼ የተደረገ ሊሆንላችሁ አንዳንድ ጊዜ ሰዎች አጥር ሰርተው፣ ሰዎች ክብ አድርገው፣ ሰይጣን አድርጎ የሚያስቀምጠን አለ። እኛ እሺ ብለን ከተቀመጥን እዛው ሊያሻግተን ነው የሚፈልገው። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ይህንን ቤተ ክርስቲያን አበባ ያደርገዋል፣ ያ ፍሬያማ ያደርገዋል፣ ባለ ብዙ ፍሬ ያደርገዋል። Already የጀመረው መልካም ነገር አለ። ያ ያብባል፣ ያድጋል። ኢሳይያስ 54 ክፈትልኝ። እሱ ቃል ነው ልቤ ላይ መጣው። ቁጥር 2 ጀምሮ፣ ቁጥር 2 ወይም 4 ጀምሮ ኢሳይያስ 54 አንብበው።
እሺ፣ ከቁጥር 2።
አዎ፣ እስከዚያ ጀምሮ አንብበው።
የድንኳንሽን ቦታ አስፊ።
ሃሌሉያ። ስማቸው። አዎ፣ ይሄ ነው። This is for what the churches. Come on, አንብበው፣ አንብበው።
የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ፣ ፈጽሞ አትቆጠቢ፣ ገመዶችሽን
ፈጽሞ ምን አትበይ። ይሄ ነው ልቤ ውስጥ የመጣ። ፈጽሞ ምን አትበይ፣ አትቆጠቢ። ፊላደልፊያ ቤተክርስቲያን ፈጽመሽ አትቆጠቢ፣ አትቆጠቡ። በጌታ በኢየሱስ come on ተነሱና ከኔ ጋር አብረን እንጸልያለን። አትቆጠቡ። አንብበው፣ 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 አንብበው እስከ ቁጥር 4፣ 3 ድረስ አንብበው።
የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ፣ ፈጽሞ አትቆጠቢ። ገመዶችሽን አርዝሚያቸው፣ ካስማዎችሽንም አቅርቢ፣ ቀብቅቢ። I'm sorry። ወደ ቀኝም ወደ ግራም ትስፋፊያለሽ፣ ዘሮችሽም መንግስታትን ይወርሳሉ፣ በባድማ ከተሞቻቸው ይኖራሉ።
አሜን።
አይዞሽ፣ አትፍሪ፣ ህፍረት አይገጥምሽም፣ ውርደት ስለማይደርስብሽ አትሸማቀቂ። የወጣትነት እፍረትሽን ትረሺዋለሽ፣ የመበለትነት ስድብሽንም ከእንግዲህ አታስታውሺውም።
አሜን። በቃ።
ባልሽ
አሜን። ይቀጥል። ጌታ ስሙ ይባረክ። ወገኖቼ በጌታ በኢየሱስ ክርስቶስ ስም የማምነው ይህንን ነው። እግዚአብሔር አፍረታችንን ያነሰዋል። እግዚአብሔር የሚለው እነሆ ድንኳናችሁን አስፉ ነው የሚለው። እነሆ ወደ ግራም ወደ ቀኝም እንድናሰፋ ጌታ ይፈልጋል። የሁላችሁ እኔ በየሳምንቱ በዚህ መካከል ይሄን ያህል ክፍተት ወንበር ማየት አልፈልግም። በቃ መርጫለሁ። ከኔ ጋር የሚስማማ አለ? ስለዚህ ነፍሳት መምጣት አለባቸው። አዲስ ሰዎች መምጣት አለባቸው። በየሳምንቱ እየተንጠባጠብን መሆን የለበትም። አሜን ትላላችሁ ወይ? በጌታ በኢየሱስ ክርስቶስ ስም ይህ ስፍራ እንዲሞላ እናገራለሁኝ። በኢየሱስ ክርስቶስ ስም እንዲሞላ እናገራለሁ። አዳዲስ ነፍሳት እንዲመጡ እናገራለሁ። አንተ ከምስራቅም ከምዕራብም ጥራቸው፣ እነሆ ከየስፍራው በፉጨት ጥራቸው። እግዚአብሔር ሆይ በመካከላችን አዲስ ነገር ይምጣ። በመካከላችን አዲስ መዓዛ ይምጣ። በመካከላችን አዲስ ምንጭ ይውጣ። እነሆ እግዚአብሔር ሆይ አሕዛብን ትወርሻለሽ እንደተባለ አሕዛብን የሚወርስ ጸጋ በዚህ ይፍሰስ። ጌታ ስም ይባረክ። ተቀመጡ። እግዚአብሔር ያክብራችሁ። Thank you። ይቅርታ አላሰብኩትም፣ ውስጤ የነበረ ግን ምን ማድረግ ይቻላል? አሜን ነው። እሺ አይዞህ፣ ሰዓቴን እንጠቀማለን። ቁጥር 22፣ ቁጥር 22፣ ያዕቆብ 1:22። But be doers of the word of God ይላል። ቃሉን የምታደርጉ ሁኑ እንጂ
ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ።
ስለዚህ ይኸውላችሁ በቃ ይሄ ነው እንግዲህ የእግዚአብሔር ቃል እውነት ከሆነ፣ የእግዚአብሔር ቃል ሁለት አፍ ከተሳለ የሚበልጥ ከሆነ፣ ኃይል ያለው ከሆነ፣ አጥንትን ጅማትን መውጋት የሚችል ከሆነ፣ የእግዚአብሔርን ቃል የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ
የምትሰሙ ብቻ አትሁኑ።
አትሁኑ። ወገኖቼ ልንገራችሁ፣ and the greatest and the most dangerous deception is a deception of self. ሰው ራሱን ካሳተ ልትረዳው አትችልም። ይኸውልህ፣ የሆነ ነገር ቢያስተው ትረዳዋለህ። ሰው ግን ራሱን የሚያስት ከሆነ ያ ሰውዬ ያለበት መሳት ከባድ ነው። ስለዚህ አዋቂ መስለህ ለራስህ ራስህን እያሳትክ ከሆነ ተሸውደሃል። ጻድቅ መስለህ ራስህን ግን በጨለማ ውስጥ እያገኘ የምትኖር ከሆነ ተሳስተሃል። ስለዚህ ወገኖቼ፣ ኦ የኔ ጌታ፣ ጌታ እኮ ታማኝ ነው። አሜን ትላላችሁ? ቃሉን የምታደርጉ ሁኑ። ቃሉን የምታደርጉ ሁኑ። ቃሉን የመጀመሪያው ትልቁ ነገር ስለ ቃል ማድረግ ስታስቡ ወገኖቼ፣ ትልቁ ነገር ቅድም መጀመሪያ እንዳነበብነው በውስጣችን ያለውን አካባቢ ያለውን ግሳንግስ አውጥቶ የእግዚአብሔርን ቃል በየዋህነት መቀበል ነው የመጀመሪያው ቃሉን ለማድረግ መፍትሄው። ስለዚህ ቃል ከማድረግ በፊት ቃልን መቀበል ነው መጀመሪያ። አሜን በሉኝ እስቲ። ቃልን መቀበል ለምን እንደው ታውቃላችሁ? The word by itself is powerful. የእግዚአብሔር ቃል ራሱ ምን አለው? ኃይል አለው። ቅድም እንዳልኳችሁ እኛ ቤት አንድ ቲማቲም ተተክላ እንዳበቀለች፣ ምክንያቱም the seed in that tomato and the seed in that በዛች ዝርያ ውስጥ ምን ነበረ? There was potential. ህይወት ነበረ። ህይወት ብቻ አይደለም፣ እነዚህ ሁሉ ፍሬዎች በእሷ ውስጥ ነበሩ። ስለዚህ ሄደች፣ ሞተች፣ በሰበሰችና ምን አደረገች? ብዙ አፈራች። ወገኖቼ፣ የእግዚአብሔር ቃል is full of potential. የእግዚአብሔር ቃል የታመቀ አቅም ያለው ነው። የታመቀ ጉልበት ያለው ነው። ስለዚህ የእግዚአብሔር ቃል በሕይወታችን እንዲሰራ፣ የእግዚአብሔር ቃል እንድናደርገው ካስፈለገ ይህንን እምቅ ኃይል በውስጣችን ማስገባት ነው የሚያስፈልገው። ይሄ ቃል በውስጣችሁ ሲገባ ራሱ ራሱ ማደግ ይጀምራል። አሜን በሉኝ እስቲ። ስለዚህ እኛ ብዙ ጊዜ ችግራችን ይኸውላችሁ ያ ሁሉ ግሳንግስ እያለ እኛ ቃሉ ሳይገባ እንዲህ እየነካን ሲያልፍ ነው። ስለዚህ ትልቁ ነገር if we adjust that part፣ ያንን ማንነታችን ካስተካከልን፣ ያንን ማንነት አስተካክለን ለእግዚአብሔር ቃል በየዋህነት፣ ለእግዚአብሔር ቃል በመንቀጥቀጥ ልባችንን ከፍተን የእግዚአብሔርን እውነት ካስገባነው፣ believe me፣ ማደጉ አይቀርም። እስቲ ዙሩና ማደጉ አይቀርም በሉት። ቃሉ ይግባ እንጂ ማደጉ አይቀርም በሉት። ንገሩት፣ ንገሩት። ስለዚህ የመጀመሪያው የእግዚአብሔር ቃልን ሰሚዎች ብቻ ሳይሆን አድራጊዎች ሲል የመጀመሪያው የአድራጎት ኃላፊነት የእግዚአብሔርን ቃል መቀበልና በውስጣችን ስፍራ ለእግዚአብሔር ቃል መስጠት ነው። ያ ስፍራ ከተሰጠው የእግዚአብሔርን ቃል ማድረግ አብሮት የሚመጣ ኃይል ነው። ወገኖቼ ይኸውላችሁ አትስረቅ የሚለው ቃል በውስጥ ሲገባ እንዳትሰርቅ የሚያደርግ ኃይል ይመጣል። እርሱ ቃሉ ራሱ በውስጣችሁ ያንን እንድታደርጉ ያደርጋችሁ። ከኔ ጋር ናችሁ? ግልጽ ነው። ዝሙት ኃጢአት መሆኑን ሲነግራችሁ ያ ቃል ተቀደስ የሚለው ቃል መጥቶ ምን ያደርጋል? ይቀድሳል። ስለዚህ ይኸውላችሁ ትልቁ የእግዚአብሔርን ቃል አድራጊዎች መሆን ማስመሪያና እስክሪብቶ ይዞ አንድ ሁለት ማለት ሳይሆን መጀመሪያው ይህንን የእግዚአብሔር እውነት በፍጹም ልብ ከፍቶ ማስገባት ነው። ከዛ በኋላ ያንን ቃል በሕይወታችን ምን እየሆነ ይመጣል? እየሰራ ይመጣል፣ እያደረገው ይመጣል። አሜን በሉኝ እስቲ። ስለዚህ ይላል ይህንን ቃል ማቴዎስ 7:24 ላይ፣ ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም። ስለዚህ የመጀመሪያው የእግዚአብሔርን ቃል በውስጣችን አስገብተን ሲሆን ያንን የእግዚአብሔርን ቃል ስናደርገው ምን ነው? በአለት ላይ እንመሰርተላል።
ቃሉን ሰምቶ የሚያደርገው ህይወቱ እየጸና ይመጣል። አሜን ነው ወይ? እነሆ በክርስትናው እየጸና ይመጣል፣ እየጸና ይመጣል። ከዛስ ነገሮች በግራና በቀኝ ሲነፍሱ ያ ሰው ጸንቶ ይቆማል። ለምን? የእግዚአብሔር ቃል በውስጡ ምን እያደረገ ይመጣል? እየተሰራ ይመጣል። የእግዚአብሔርን ቃል እያደረገው ይመጣል። የእግዚአብሔርን ቃል እየኖረው ይመጣል። አሜን በሉ እስቲ። አቅሙ ከላይ ነው። ሃሌሉያ። አትጨነቁ፣ አይዟችሁ። ከቃሉ ጋር ጉልበት አለ። እስቲ አሜን በሉ እስቲ። ቃሉ ጉልበት አለው በሏቸው እስቲ። ከቃሉ ጋር አቅም አለ በሏቸው እስቲ። ስለዚህ ያንተ ኃላፊነት በሉት፣ ቃሉን ተቀበለው፣ በየዋህነት ተቀበለው፣ በውስጥ ይቀመጥ፣ ቃሉ ይሰራል በሉት። ስለዚህ አንደኛው ይህንን ቃል አድራጊ መሆን ነው። ለዚያ አድራጊ መሆን መሰረቱ ያንን ነው። ከዛ የሚገርመው deceiving yourself ምንድነው? ራሳችሁን እያታለለ። ለምንድን ነው? የእግዚአብሔር ቃል በውስጣችን ካልገባ፣ የእግዚአብሔር ቃል ላይ act ካላደረግን፣ የእግዚአብሔር ቃል ላይ መኖር ካልጀመርን፣ ቃሉ የሚለውን እርምጃ ካልወሰድን፣ እንደ ቃሉ መኖር ካልጀመርን ምን እያደረግን እንመጣለን? ራሳችንን ምን እያደረግን? እያሳትን እንመጣለን። ስለዚህ ቃሉን የማያደርግ ሰው እየሳተ ነው የሚመጣው። በኋላ ይገልጠዋል። ደግሞ ወረድ ስንል እየሳተ ይመጣል። ራሱን እያሳተ ይመጣል። ራሱን እያሳተ ይመጣል። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ቁጥር 6 ላይ ሲናገር ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አንናገርም። ምን እያለ? ራሳችን ስተናል። በጨለማ እየተመላለስኩ ህብረት አለን ካልክ አንተ ስተሃል። ስለዚህ መንቃት አለብን ማለት ነው። ስለዚህ ሰሚ ብቻ መሆን ሳይሆን ምን አድራጊ መሆን አለብን። አሜን ትላላችሁ? Hearing without obedience is deception. ሰምቶ አለማድረግ መሳትን ያመጣል። ስለዚህ የሚሰማ ምን ማድረግ አለበት? ሮሜ ምዕራፍ 2 ቁጥር 13 ላይ ሲናገር በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ አይደለም። መስማት ብቻ ሳይሆን ምን የሚያደርጉት። እሺ፣ ቁጥር 23።
ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል።
ቁጥር 23፣ ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ስለዚህ በመጀመሪያ ደረጃ ቃሉ ምንድን ነው የሚለው እንድትረዱ እፈልጋለሁ። የእግዚአብሔር ቃል ብዙ ጊዜ እኛ አሁን የሚመስለን የእግዚአብሔር ቃል አንዳንድ ጊዜ ከዛ ውስጥ የምንፈልግ ይመስላል። ብዙ ጊዜ ወደ እግዚአብሔር ቃል ስትመጡ መልሶ እናንተኑ ነው የሚያሳያችሁ። ከኔ ጋር ናችሁ? It will reflect back። ምክንያቱም የእግዚአብሔር ቃል በመጣችሁ ጊዜ ይሄ መስታወት ነው። መስታወቱ ስትመለከቱት መልሶ እናንተን ነው የሚያሳይ። ስለዚህ የእግዚአብሔር ቃል ማንነታችሁን ነው የሚያጠራላችሁ፣ ያሳያችኋል የት እንደሆናችሁ። ስለዚህ ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት አይቶ የሚያይን ሰው ይመስላል። ስለዚህ ይኸውላችሁ ሰምቶ አለማድረግ ማለት እንዴት አድርጌ ልንገራችሁ? እስቲ ዛሬ ጠዋት ስንቶቻችሁ መስታወት አይታችኋል? ሁላችንም አይተናል። ዛሬ የለበሳችሁት ልብስ ምን እንደ color ኡን ጠፍቷችኋል ወይስ እዚህ ጋር የሆነ ጉብ እንዳለ ይሰማችኋል? ሴቶች ኩላችሁ እንዴት ነው? ትክክል ነው? ስለዚህ ያንን አይታችሁ መስመሯን አርጋችሁ ያደረጋችኋትን እናንተ እስከምታውቁት ዛሬ ቆንጆ ናችሁ፣ በትክክል ነው የመጣችሁ። Why? Because you have seen yourself and then that you know you have that confidence because you know you look good because you know በመስታወት ራሳችሁን አይታችሁታል። ስለዚህ ግን የእግዚአብሔርን ቃል ቃሉን የሚሰማ ግን የማያደርገው ግን እንደዛ ተኩሎ እንደዛ አይቶ ወዲያው ይረሳዋል። ይሄ በሽታ ነው አይመስላችሁ? የምን በሽታ? የመርሳት በሽታን በለው። የምትረሱ ከሆነ፣ የእግዚአብሔር እውነት አይታችሁ የምትረሱ ከሆነ የሆነ ችግር አለ ማለት ነው።
የተፈጥሮ ፊቱን በመስታወት የሚያይ የሚረሳ። የእግዚአብሔር ቃል፣ the word reveals our true spiritual condition። ቃሉ እውነተኛ ያለንበትን መንፈሳዊ ደረጃ ግልጽ አድርጎ ያሳየናል። የት እንዳላችሁ ያሳያችኋል። ለምንድን ነው የት እንዳላችሁ የሚያሳያችሁ? ሲያሳያችሁ ከዛ እናንተ ልክ እንዳደረግነው እዚህ ጋር የሆነ ነገር አለብኝ ብለን ጥርግ አድርገን እንድንነሳ ማለት ነው። ከኔ ጋር ናችሁ? ለዚህ ነው ዕብራውያን 4:12 ላይ ሲናገር የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው፣ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንም መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል ይልና here we go፣ የልብንም ስሜትና ሐሳብ ይመረምራል። የእግዚአብሔር ቃል የልብንም ሐሳብና ስሜት ይመረምራል። ቁጥር 24 ላይ ሲናገር ራሱንም አይቶ ይሄዳልና ወዲያውም እንደምን እንደሆነ ማን ያውቀዋል? ይረሳዋል። Without obedience እንደዚህ ነው የሚሆነው። ሰው ካልታዘዘ፣ ሰው የእግዚአብሔር ቃል ላይ እርምጃ ካልወሰደ፣ በእግዚአብሔር ቃል ላይ ካልሄደ ምን ይሆናል? Forgetful ይሆናል፣ ይረሳዋል። ይኸውላችሁ በህይወታችን የእግዚአብሔር ቃል እየተሰራ እንዲመጣ ካስፈለገ የእግዚአብሔርን ቃል የሰማነውን ያመንነውን ቃል ላይ ምን ማድረግ አለብን? እርምጃ መውሰድ አለብን። ማቴዎስ 13 ቁጥር 22 20 አንብብልኝ።
በጭንጫ ላይ የተዘራውን ይህን ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ልቀጥል። ነገር ግን ለጊዜው እንጂ በእርሱ ስር የለውም። በቃሉ ምክንያቱም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል።
ይሄኛውን ምንድን ነው አለ? እንደገና አንብበው አንብበው።
በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያትም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል።
ተመልከቱ። ስለዚህ ይሄ ምንድን ነው? ይሄ ቃል ምን ስላልሆነ ስላልገባ ነው። ለምን? በጭንጫ ላይ ስለሆነ ነው። ስለዚህ ወገኖቼ በህይወታችን በየዕለቱ የሚመጣ ፈተና አለ። ይኸውም ፈተናው የሚመጣውም ደግሞ for the word's sake፣ ለቃሉ ፈተና ሲመጣ ልክ ከዚህ ስትወጡ እዛ እንትኑ ላይ parking lot ላይ ልክ እንደወጣችሁ ፈተና ይመጣል። ለምን ታውቃላችሁ? በውስጣችሁ ቃሉ ተተክሎ እንዳይቀር። ይኸው ሰይጣን የሚፈራው ይሄን ነው። By the way አንዳንድ ጊዜ ሁላችሁ ሰዎች መስማት መስማት አያስጨንቀውም። የሚፈራው መተከሉ ነው። ለዚህ ነው ዓላማው መንቀል ነው የእሱ ዓላማ። ስለዚህ የውላችሁ በጭንጫ ላይ ከሆነ ስር ካልሰደደ ምን ያደርገዋል? መጥቶ ነገሮች ነፋስ ይመጣና ምን ያደርገዋል? ሁኔታዎች ይመጡና ያ ቃል ስር ሳይሰድ ይሄዳል። ዛሬ ብዙ ሰዎች ለዚህ ነው በጭንቅላት እውቀት በጣም የዳበሩ ናቸው። ያ የጭንቅላት እውቀት ብዙ ያውቃሉ። ነገር ግን ያ የጭንቅላት እውቀት ላይ ቀረ እንጂ ያ የእግዚአብሔር እውነት ስር ሰዶ ስላላደገ የህይወት ፈተና በመጣ ጊዜ ይቸገራሉ፣ መመለስ አይችሉም። አላችሁ አላችሁ አለን በልኛ። እንዴ ትንሽ ብቻዬን እኮ የሆንኩ መሰለኝ። ቁጥር 25፣ ቁጥር 25፣ እሺ።
ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል
አይ no, እንትን I'm sorry፣ እንትን ያዕቆብ።
ነገር ግን ነፃ የሚያወጣውን ፍጹም ሕግ ተመልክቶ የሚጸና የሰማውን የሚያደርግና የማይረሳ ሰው በስራው ብሩክ ይሆናል።
አሜን። እንግዲህ ስለዚህ ምናል ነገር ግን ምንድነው የሚለው? ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ። ስለዚህ ይሄ የእግዚአብሔር እውነት ምን የሚያደርግ ነፃ የሚያወጣ ፍጹም ሕግ ነው። አሜን ትላላችሁ ወይ? ነፃ የሚያወጣ ፍጹም ሕግ ምኑ? የእግዚአብሔር ቃል ምኑ? የተቀበልነው እግዚአብሔር ቃል።
ስለዚህ ይሄ ነፃ የሚያወጣውን ቃል፣ ይህ ነፃ የሚያወጣውን ፍጹሙን ቃል ተቀብለን በዚህ ላይ ከቆምን ምን ያደርገናል? ነፃነት ይሰጠናል። ዮሐንስ 8:32 ላይ እንደሚናገረው እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? አርነት ያወጣችኋል። ያ የእግዚአብሔር ቃል ምን የሚያደርግ? ነፃ የሚያወጣ። ስለዚህ ሁላችሁ በህይወታችሁ እንደ አማኝ በየዕለቱ ኑሯችሁ በክርስትና እድገታችሁ ላይ በህይወታችሁ ነፃነት ከሌላችሁ አንድ ነገር አለ ማለት ነው። የእግዚአብሔር ቃል እየተተከለ አይደለም። የእግዚአብሔር ቃል በእናንተ ውስጥ እንደ ጭንጫ ላይ እንደተተከለ ነው። ፍሬ ሰር አልሰደደም ማለት ነው። በሌላ አነጋገር የእግዚአብሔር ቃል ሰሚዎች እንጂ አድራጊዎች አይደላችሁ ማለት ነው። በሌላ አነጋገር ፊታችሁን አይታችሁ እንደምትረሱ ሆናችኋል ማለት ነው። ይሄ ግን ካልሆነ፣ እነዚህ ነገሮች ግን ከሆኑ ብቻ ነው እንደዛ የሚሆነው። ነገር ግን የእግዚአብሔርን ቃል ከተቀበላችሁት፣ በውስጣችሁ ከገባ ምን ያደርጋል? ነፃ የሚያወጣ ቃል ነው። አሜን ነው ወይ? ልጁ ነፃ ያወጣው በእርግጥም ነፃ ነው ይላል። ሃሌሉያ። የእግዚአብሔር ቃል ነፃ የሚያወጣ ነው። ማንም ነፃ አያወጣንም የእግዚአብሔር ቃል እንደሚያወጣ። ጳውሎስ በእስር ቤት ላይ ሆኖ በነፃነት ነው የሚናገረው። የሚታይ ሰንሰለት ቢይዛችሁ በእግዚአብሔር ቃል ምን ሆና ትችላል? ነፃ መውጣት ትችላላችሁ። የእግዚአብሔር ቃል ነፃ የሚያወጣ ነው። እዛው ላይ ሲናገር ምን ይላል? ነፃ የሚያወጣውን ፍጹሙን ሕግ የሚለው ተመልክቶ ነው የሚለው አይደል? የሚለው ተመልክቶ የሚጸና አለም። ተመልክቶ፣ ተመልክቶ የሚለው እሳቤ አተኩሮ ማለት ነው። ተመልክቶ የሚለው በጥሞና የሚል ነው። ተመልክቶ የሚለው ምንድን በአንክሮ አድርጎ፣ ምንድን በደንብ አድርጎ ማለት። ስለዚህ መሆን ያለበት ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ በማተኮር፣ ቅድም እንዳልኳችሁ በትህትና፣ with reverence፣ በአክብሮት። The word require careful and intentional study. የእግዚአብሔር ቃል በቃ ትኩረት ያለውን ነገር ጥናትን ያስፈልጋል። ገረፍም ብቻ አይደለም ማለት ነው። ከኔ ጋር ናችሁ? ሐዋርያት ሥራ ምዕራፍ 17 ላይ ያለውን ትዝ ይላችኋል። ከተሰሎንቄ በኋላ ወደ ስለ ቤሪያ ሰዎች ሲናገር ምን ይላል? እነሱ ሰዎች የተለዩ ነው ብቻ 17 1 11 ላይ እነዚህ ደግሞ በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩ ይላል። ነገር ምን ይላል? ነገሩ እንደዚህ ይሆን ብለው ዕለት ዕለት መጽሐፍን ምን እየመረመሩ ቃሉን በሙሉ ፈቃድ ምን አደረጉ? ተቀበሉ። እነዚህ የእግዚአብሔርን ቃል እንደዚህ ያደርጉ ተቀበሉ፣ እየመረመሩ ተቀበሉ። ስለዚህ የእግዚአብሔርን ቃል በትኩረት ማየት መቀበል ያስፈልገናል። ከዛ ምን ይላል? የሚጸና፣ የሚጸና፣ continuity፣ የሚቀጥልበት ማለት ነው። ስለዚህ የእግዚአብሔር ቃል ላይ መጽናቱ አስፈላጊ ነው። ለዚህ ነው መዝሙረ ዳዊት ምዕራፍ 1 ላይ ሲናገር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድም ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ምን ያደርጋል? ያሰላስላል። እርሱም በውሃ ፍሳሽ ዳር እንደተተከለ ፍሬውንም በየጊዜው እንደምትሰጥ ቅጠሉም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ምን ሲያደርግ? Continue ሲያደርግ፣ ሲጸና፣ ሲቀጥል ማለት ነው። ኢያሱ 1 ላይ 8ን ታነብልኝ።
ኢያሱ 1
8። ስለዚህ የሚጸና፣ በእግዚአብሔር ቃል ላይ የሚጸና። ሰዓቴ ለካ አልቋል። የዚህ ሕግ መጽሐፍ
የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህን ይቀናልሃል፣ ይከናወንልህም።
አሜን። ስለዚህ ይሄንን መጽሐፍ አንተ ስታደርገው፣ በቀንም በሌሊትም ስታደርገው፣ ስታስበው፣ ስታሰላስለው፣ when you continue in it፣ ልክ በውሃ ዳር እንደተተከለ ስትቀጥል ምን ይሆናል? ይከናወንልሃል። ስራ ይከናወንልሃል ይላል። አሜን ትላላችሁ ወይ? ስለዚህ የእግዚአብሔር ቃል፣ እዚህ ላይ ማቆም አለብኝ፣ ሰዓቱ አልቋል። ተነሱና ጸልይላችኋለሁ። Next week ቀጥለዋለሁ ስላልጨረስኩ።
ስለዚህ ይኸውላችሁ ዛሬ ማድረግ የፈለግነው ይህንን ነው። የእግዚአብሔር ቃልን የምንቀበልበት መንፈስ ትክክለኛ መሆን አለበት። ይህ መንፈስ ደግሞ በትህትና መሆን አለበት። ይህ መንፈስ ደግሞ የእግዚአብሔርን ቃል በማክበር መሆን አለበት። በእምነት መቅረብ አለብን። አሜን ነው ወይ? ለመማር መቅረብ አለብን። ይሄ መንፈስ ካለ የእግዚአብሔር ቃል በውስጣችን የተተከለው ይህ ቃል ደግሞ ለነፍሳችን ለዚህ ክፍል ምን ያመጣል? ለውጥን ያመጣል። ሮሜ ምዕራፍ 12 ላይ እንደሚናገረው በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ስለሚል፣ ስለዚህ የነፍሳችን ክፍል በመታደስ እየተለወጠ እንደሚመጣ፣ ስለዚህ የእግዚአብሔርን ቃል ደግሞ በውስጣችን ማስገባትና መቀበል ያ የእግዚአብሔርን ቃል አድራጊዎች እንደሚያደርገን እሳቤዎችን ነው የተናገርኩት። ስለዚህ ለዛሬ ይሄ ይበቃናል። እንጸልይና እጨርሳለሁ። ጌታ ስሙ ይባረክ። ሃሌሉያ። አምላኬና አባቴ እጅግ አድርጌ አመሰግንሃለሁ። ዛሬ ልጆችህ ከሰሙት ቃል የተነሳ ጌታ ሆይ ስለተለወጡ አመሰግንሃለሁ። እግዚአብሔር አምላኬና አባቴ ሆይ ቃልህን በተለየ መንገድ ስለሚመለከቱት አመሰግንሃለሁ። እግዚአብሔር አምላኬና አባቴ ሆይ ነፍሳቸውን ሊያድን የሚችለውን ይህንን መልካም ቃል በውስጣቸው ያለውን ጌታ ሆይ በኢየሱስ ክርስቶስ ስም እንዲያድግ እጸልያለሁ። የሰሙት ቃል በውስጣቸው ፍሬ እንዲያፈራ፣ እነሆ በዘመናቸው ሁሉ ተማሪዎች እንዲሆኑ፣ ልባቸው የተከፈተ እንዲሆን፣ እግዚአብሔር ሆይ ቃልህን በትክክለኛ መንፈስ approach እንዲያደርጉት እንድትረዳቸው ጸልያለሁ። እግዚአብሔር አምላኬና አባቴ በጌታ በኢየሱስ ክርስቶስ ስም በዚህን ሰዓት በዚህ መካከል ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ያልተቀበለ ሰው ካለ፣ ማለትም ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ እርግጠኛ አይደለሁም፣ ወይም ደግሞ ዛሬ ብሞት ገነት ልሆን ወይም ሲኦል ልግባ አላውቅም የሚል ሰው ካለ እጁን ቢያነሳ ልጸልይለት እችላለሁኝ። ዛሬ ጌታ ኢየሱስ ክርስቶስ በሕይወቴ ጌታ እንዲሆን እፈልጋለሁ፣ ጌታን መቀበል እፈልጋለሁ የሚል ሰው ካለ፣ ሃሌሉያ። ሁላችሁም የተቀበላችሁ ከሆናችሁ ጌታ ስሙ ይባረክ። እግዚአብሔር አምላኬና አባቴ ሆይ ለልጆችህ እግዚአብሔር ሆይ ቃልህ እንደሚለው ልጆችህ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ሰላማቸው የበዛ ይሆን። እግዚአብሔር ሆይ የሚያስተምረው መንፈስ ያስተምራቸው፣ የሚያስተምረው መንፈስ ይምራቸው። እነሆ በየዕለቱ ቃልህን ይግለጥላቸው፣ ዓይኖቻቸውን ያብራላቸው። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ሃሌሉያ። እጆቻችሁን አንሱና የእግዚአብሔርን በረከት ተቀበሉ። ባርካቸዋለሁ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም በመውጣት በመግባታቸው ባርካቸው። እነሆ የእጆቻቸውን ስራ ባርክ፣ ትዳራቸውን ባርክ፣ ልጆቻቸውን ባርክ። እግዚአብሔር ሆይ መንፈሳዊ ሕይወታቸውን ባርክ። እግዚአብሔር አምላኬና አባቴ አንተን በመጠማት ባርካቸው፣ አንተን በመፈለግ ባርካቸው። እግዚአብሔር ሆይ የየዕለት ጥማታቸው ፍላጎታቸው አንተ ብቻ ይሁን። እግዚአብሔር አምላኬና አባቴ አንተን ማወቅ ዋና ዓላማቸው ይሁን። እግዚአብሔር አምላኬና አባቴ ሆይ በየዕለቱ እግዚአብሔር ሆይ ይጠሙ፣ በየዕለቱ አንተን ይፈልጉ። እግዚአብሔር አምላኬና አባቴ ሆይ ፍቅራቸው ያለ ግብዝነት ይሁን። ክፉን ነገር ይጸየፉ፣ ከበጎ ነገር ጋር ይተባበሩ፣ እርስ በርሳቸው ይዋደዱ፣ እርስ በርሳቸው ይከባበሩ፣ ለስራ ከመትጋት እንዳይለግሙ ይሁኑ። እግዚአብሔር አምላኬና አባቴ ሆይ አመሰግንሃለሁ፣ አከብርሃለሁ። ጌታ ሆይ ስምህን እባርከዋለሁ። የእግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት አሁንም ጌታ እስከሚመጣ ድረስ ከሁላችሁ ጋር ይሁን። አሜን። ተባረኩ።